እንኳን እንኳን ለታላቁ ለቅዱስ ገብርኤል ዓመታዊ በዓል በሰላም በሰላም አደረሳችሁ እያልኩኝ እኔ ሊያሾ እሰማለሁ። Guys እሰማለሁ። አሁንማ እሰማለሁ። አይሽ ድምጼ ራሱ አሪፍ ነው። Speaker ኡ ነው። እንዴት ናችሁ? እግዚአብሔር ይመስገን፣ ክብሩ ይስፋ። ይኸው ገብርኤልን ገብርኤል መስለናል። ልጄ ከወለድኳት አንድ አመት ከ
እንገባለን ልዬ እዚህ ድረስ።
አዎ።
እንገባለን።
አዎ፣ ኬኳን ስላሴ ስም የተባረከ ይሁን። ድምፅሽ ርቋል። አስጠጊው፣ ድምፅ ስጪው። እንኳን አደረሳችሁ ለመላ የክርስትና እምነት ተከታዮች። ወይኔ ጉዴ ፈላ! እንዴት እንደሚያምር ገብርኤል ብታዩ። ቱቱ ድምፁን ክፈችና በአንቺ check አድርጊው። By the way ካሜራው አይቀርብም። አሪፍ አይደል እንዴ? እና ምንድን ነው የሚሉት? ምንድን ነው የምትሉት?
ፍቅሬ ፍቅሬ ሆይ፣ ዱዱ ሆይ ዱዱ።
እንኳን አደረሳችሁ። ገና አሁን የገባ ነው by the way ከቤተ ክርስቲያን ማርያምና ወይኔ እንዴት እንደሚያምር! በነገራችን ላይ እንትን ነው የሚመስለው፣ ሰንበት ቀን አይመስልም? ቱቱ፣ ሰንበት ቀን ነው የሚመስለው ህዝቡ። ከሰል እኮ እዚህ እኮ አለልሽ ታረግሽ። ትላንትና ያደረኳት ካርቶኗ፣ ትንሿ ካርቶን ነገር አትገቢም፣ አትገቢም። ሁለት ስብር ላድርጊና
Wipes አልተዘጋጀማ።
Wipes ጡጦ አለ። ራስሽ ሄደሽ አምጪ wipes ኡን። ይቺ እንኳን አብሮ አደረሰን። ኬኳ ከወለድኳት አንድ አመት ከአንድ ወር ሆኗት። የዛሬ አመት ልክ በዚህ ሰዓት አራስ ቤት በጣም ተከፍቼ ነበረ። ልክ የገብርኤል ጊዜ ገብርኤል ነው በጣም የከፋኝ ጊዜ ነበረና oh my God፣ የማያልፍ የለም። አለፈ፣ የሀገሬ ልጆች አለፈ። አይሰማም። ስልክሽን ስበሪው ይሰማል። ስትሰብሪው ይሰማል።
ወደቀ። እሺ።
ይኸው ድምጿ፣ ወይኔ ኬኳ ድምፅ። Oh my God፣ ምስር፣ ድንች ወጥ በካሮት ምናምን አምሮኝ ነበረ። ይሰማልዬ። እሺ እኔ ፍቅር አይ ነው ይኸው እዚህ በቱቱ ስልክ። አዎ በጣም ነው የሚሰማው። ቱቱ ጋር እየሰማን ነው። ኦርቶዶክሶች የላችሁም እንዴ? ምን ላይ ካታረጉም እንዴ? ምን ፈለግሽ? ወይ እንዴት እንደራበን በስመ አብ። እኔና ቱቱ።
ጅንጅብል ውሰድ እና ጥዬሽ በላሁ እኮ።
በላሽ እንዴ? አታዬ ጨርሳ በላች።
አታየ።
ጨርሳ።
አልጨርስም። እኔና ጎረሰች።
አንቺ ራስሽ አውቀሽ እንዳትበላ ነው የምታደርጊያት።
እመቤቴ ነው። እንዴት እኮ እንደምትናደድብኝ ፍቅርዬ እና
ሁለት ቁርጥ እኮ ነው የሰጧት። ምን አላት?
ኧረ አይሰማም እያሉሽ ነው። ምንድን ነው?
ታያቸው አውቀው ነው። ስልካችሁ ነው።
ኧረ ወይ።
ስልካችሁ ነው። By the way ቱቱ ድምፅ ስጪውና በቱቱ እዩት ድምፁን። Bye ማሬ፣ ድምፅ ስጪው ቱቱ።
ኩሽኩሽ ስልክ ከሆነ ስልካችሁ አይሰማም guys።
Maybe ወይ ድምፅ እስኪ ያድርጊ ከራስሽ በስልክሽ።
ይሰማሉ ሻሽን አይደለም ቀንሷል። ቱቱ ላይ ለምንድነው ታዲያ የሚጮኸው? በእመቤት አሁንስ ተኪ እኮ አሁንስ ይኸው ድምፁን ቱቱ ላይ እንዴት እንደሚጮህ አሁንስ guys በጣም ነው የሚረብሸው። እንደውም ዱዱ ይሰማል ይሰማል እኮ እንትን ድምፁን ቀንሼው ነበር አይደል? በጣም በጣም ነው የማመሰግነው የምትወዱኝ ሰዎች፣ thank you so much። ምስሩ በጣም አምሮኝ ነበረ። ምስሩ ግን ጣፍጧል ቱቱ።
አዎ ቆንጆ ነው። እኔ ያው ድንችና ምስር አቅርበሽ ምስር ላደንቅ አልችልም። ታውቂያለሽ።
Guys ያው እንደምታውቁት ዛሬ ጾም ስለሆነ ምስርና ድንች ነው የምበላው። በግ ብናርድ የበግ ስጋ አለ። ሰንበት እናርድ ነበረ። ቆይ ልብላ። በጣም እርቦኛል። እመቤቴ ነው። ውዶቼ በቅዱስ ገብርኤል subscribe አድርጉኝ። አልጓዝ በእናታችሁ። ምን ፈልገሽ ያልኩሽ እኮ ማር። ቀረ እኮ ብርጭቆ ማቅረብ፣ ሃይላንድ ማቅረብ።
ወዳጄ የቱቱ እናት አልመጡም። አብረን ነን።
አለች ተኝታ ነው።
ወይ ጆግማ የለም እኔ ጋር።
እና wipes በምን እንደምታጸጃ?
አይ ማለት አልሰጥሽም ለማለት ፈልጌ ነው።
ለምን ፈልገሽ ነው?
ወይ
በሃይላንድ ታጠብኩ እጄ ቱቱ ነይ እንቺ አንሺ ይሄንን አንሺ በዚህ ጋር ነይ እኮ አትረብሺ።
ይሄ እኮ የሆነ ነገር አምጪ ካለች አለችን እና በጆግ እኮ ነው እንጂ የምትለው። ማነው? ዋ በያት፣ ዱዱ ዋ በያት።
Oh my goodness.
ካልገክ እኮ ነው።
የሀገሬ ልጆች ወይኔ እንዴት ደስ እንደሚል አምላከ እስራኤል።
ያ
እሰይ። እንግዲህ እጣኑ እሳት ውስጥ ካምር ተያዘ ተያዘ። አልሰበርሽም? ሳሰብሪ ነው ቁጭ ያደረግሽው?
አይ ሰብሬው ግማሹን አስቀምጠው።
ቢላዋ አምጪልኝ። ሊያ ቤት ኑሮ እንዴት ነው? ኑሮማ አላማራችሁም? እንደዚህ አይነት ዳቦ ኮቦንድን ለምን አላችሁ? ቱቱ
ልጩ የተረፈው ነው። ዱዱ እዩ እዩ።
አታየሁት ቁርስ ዳቦ
አይ ተኝታለች።
ማርያምን።
ማርያም።
የሀገሬ ልጆች እንግዲህ አሁን እንመራረቃለን። የአመቱ ገብርኤል አይደለ? በስመ አብ እንዴት እንደሚያቀዘቅዝ ይሄ ነገር እና ምን ልላችሁ ነው፣ ገብርኤል እንግዲህ አሜን በሉ። አሁን እንመራረቅ። ገብርኤል ጣናችንን ጭጭስ እናደርግበት ደግሞ የበለጠ ያምራል። ገብርኤል የዛሬ ዓመት በፍቅር በሰላም ያገናኘን፣ እድሜና ጤና ይስጠን። አሜን አሜን በሉ። ልክ እንደ ከተማችን ውብ እንደሆነው ህይወታችሁንም ውብ ያድርገው መድኃኒዓለም። ከተማችን by the way ውብ ሆናለች። ውብ እውነት እውነት እንነጋገር፣ ህይወታችሁን ውብ ያደርግላችሁ።
አሜን።
እንደዚህ በአጭር ጊዜ ውስጥ አዲስ አበባን እንደዚህ እንደቀየራት የእናንተንም ህይወት እግዚአብሔር በአጭር ጊዜ ውስጥ ቅይር ያድርግላችሁ።
አሜን።
አሜን።
ምን ፈለግሽ?
እንደ ሊያሾ ከስደት መልሶ አገራችሁ አስገብቶ ዘና ፈታ ቀብረር ቡንትል ቡንትልትል ጽድት የምትሉበትን life ቅዱስ ገብርኤል ይስጣችሁ። አሜን።
ጠላታችሁን ከጎናችሁ ያርቅላችሁ፣ አሜን። ያሰባችሁትን ይሙላላችሁ፣ አሜን። የተመኛችሁትን ይስጣችሁ፣ አሜን። ጠላቶቻችሁን እያያችሁ እያያችኋቸው አፈር ከድሜ ያስበላላችሁ፣ አሜን። እናንተ ለምልሙ፣ አሜን። ስደት በቃም ብሎ ወደ ሀገራችሁ ይመልሳችሁ፣ አሜን።
ሁሉም ወደቀ።
ፍቅር ይስጣችሁ፣ ሰላም ይስጣችሁ። በቃ የሀገሬ ልጆች ልጅ ያማራችሁ በልጅ ይባርካችሁ፣ አሜን። ሀገራችን ኢትዮጵያን ሰላም ያድርግልን። የምንሰማውን ሀዘን፣ ሰቀቀን፣ ችግር፣ ለቅሶ ከሀገራችን ያጥፋ። ራብ፣ የታመሙትን፣ ሆስፒታል የተኙትን፣ ጠያቂ ያጡትን በአጠቃላይ መድኃኔዓለም አባቴ በምሕረቱ ይጎብኛቸው። ሀዘን ላይ ያሉትን እግዚአብሔር ብርታት ይስጣቸው። ክፉ ነገር የምንሰማበትን ዘመን ያርቅልን። ጥሩ ነገርን የምንሰማበትን ዘመን ያቅርብልን። አሜን። በቃ guys እንዴ አሜን በሉ። የት ነው ዳቦ የገዛሽ? እባክሽ ራሴ ነኝ የጋገርኩት። ዳቦ የት ነው የገዛሽ ትላለች እንዴ?
ልይ ምግቡን ስጭኝ እያለች እኮ ነው የምጮኸው።
ቱቱ አንቺ እኮ ነሽ እያበላሸሻት ያለሽው። የሆነ ነገር ፈጥረሽ አጫውቻት እና ስጫት። አብያት አልበላሽም እስካሁን? አንገቷ ላይ አድርጊላት እንዴ ቱቱ። ኧረ በመቤቴ፣ ኧረ ተይ ቱቱ በገብርኤል ተይ። ብርድ ልብስ ይኸው ልጅቷ በበረኪና ዘብዝባ እንዳለ ልብሷን አበላሽታላታለች። አይ ልብስ ደግሞ አዲስ ልብስ እኮ ነው ገና አልለበሰችውም ካመጣሁት።
እኔ ላይ ከበድ ስጭኝ የምትለኝ ነገር ነው።
የሆነ ነገር ስጫት መጫወቻ።
ሰጠው ሰጠው፣ ሁሉም ነገሮች አለቁ፣ ሰለቿት።
አንቺ ነሽ እንዳይደርቅ ነገር ከደረቀ አትበላሽም፣ ትተፋብሻለች። ገብርኤል እሳቱን በቃ አያሹ
Hello
ጣመጥሽው ማንኪያውስ?
Hello።
አይ ገብርኤል፣ አይ ገብርኤል፣ አይ ገብርኤል፣ አንተ እኮ ገብርኤል ለኔ ያደረገ በቃ የሀገሬ ልጆች ልጅ ያማራችሁ በልጅ ይባርካችሁ፣ አሜን። ሀገራችን ኢትዮጵያን ሰላም ያድርግልን። የምንሰማውን ሀዘን፣ ሰቀቀን፣ ችግር፣ ለቅሶ ከሀገራችን ያጥፋ። ራብ፣ የታመሙትን፣ ሆስፒታል የተኙትን፣ ጠያቂ ያጡትን በአጠቃላይ መድኃኔዓለም አባቴ በምሕረቱ ይጎብኛቸው። ሀዘን ላይ ያሉትን እግዚአብሔር ብርታት ይስጣቸው። ክፉ ነገር የምንሰማበትን ዘመን ያርቅልን። ጥሩ ነገርን የምንሰማበትን ዘመን ያቅርብልን። አሜን። በቃ guys እንዴ አሜን በሉ። የት ነው ዳቦ የገዛሽ? እባክሽ ራሴ ነኝ የጋገርኩት። ዳቦ የት ነው የገዛሽ ትላለች እንዴ?
ልይ ምግቡን ስጭኝ እያለች እኮ ነው የምጮኸው።
ቱቱ አንቺ እኮ ነሽ እያበላሸሻት ያለሽው። የሆነ ነገር ፈጥረሽ አጫውቻት እና ስጫት። አብያት አልበላሽም እስካሁን? አንገቷ ላይ አድርጊላት እንዴ ቱቱ። ኧረ በመቤቴ፣ ኧረ ተይ ቱቱ በገብርኤል ተይ። ብርድ ልብስ ይኸው ልጅቷ በበረኪና ዘብዝባ እንዳለ ልብሷን አበላሽታላታለች። አይ ልብስ ደግሞ አዲስ ልብስ እኮ ነው ገና አልለበሰችውም ካመጣሁት።
እኔ ላይ ከበድ ስጭኝ የምትለኝ ነገር ነው።
የሆነ ነገር ስጫት መጫወቻ።
ሰጠው ሰጠው፣ ሁሉም ነገሮች አለቁ፣ ሰለቿት።
አንቺ ነሽ እንዳይደርቅ ነገር ከደረቀ አትበላሽም፣ ትተፋብሻለች። ገብርኤል እሳቱን በቃ አያሹ
Hello
ጣመጥሽው ማንኪያውስ?
Hello።
አይ ገብርኤል፣ አይ ገብርኤል፣ አይ ገብርኤል፣ አንተ እኮ ገብርኤል ለኔ ያደረገው ተነግሮ አያልቅም guys፣ ተነግሮ ገብርኤል፣ ሚካኤል፣ ኪዳነ ምሕረት ለእኔ ያደረጉት አይ ጉድ! ለእኔ ያደረገውን ለእናንተ የሚያደርግላችሁ አሜን በሉ፣ አሜን በሉ። ምቀኞቻችሁን ጥላታችሁን እንደዚህ ቁጭ ብሎ ኦንላይን ላይ ቪዲዮዋችሁን ከፍቷችሁ እንደኔ እንደዚህ ቁጭ ብሎ ይመልከቷችሁ። አሜን። በቃ ፈታ ዘና የምንልበት ጊዜ ይሁንልን። አሜን በሉ እናንተ። የእናት ምርቃት ይጠቅማል። እንደው guys ማለት ነው በጣም እኮ የሚገርመኝ ነገር ምን እንደሆነ ታውቃላችሁ? እንደው ሰይጣን ክፉ ነው። ሰይጣን በጣም ክፉ ነው። ብታዩ እናቴ ትሙት። አሁን እዚህ ጋር እየመረኳችሁ አእምሮ ውስጥ ያለው ነገር ብታዩ ብታውቁ እንዳወራ የሚገፋፋኝ ነገር ብታውቁ፣ oh my goodness። ግን ጨዋታ ስለሆነ ችግር የለውም፣ እንጫወታለን እንጂ። ቱቱ እንደው በቃ እስቲ ቆንጆ ቡና ጋብዥኝ የኔ ፍቅር። ደግሞ ቡና ለጥቁር ቡና እስኪ የሀገሬ ልጆች እስኪ like እያደረጋችሁ። ሴት አትቆርስም ይላሉ። አሁን እኮ መከራዬን በላ። እንግዲህ ሳህን እንትን አምጪ፣ የዳቦ ማቅረቢያ ማሬ። በስላሴ ስም ያኛውን ዳቦ የምናቀርብበት አለ። ዳቦ guys፣ ዳቦ ብላችሁ ዳቦ ነው እንዴ? በስመ አብ። እሱን አላልኩሽም። የዳቦ ማቁረሻ ማለት ዳቦ ማቅረቢያ ማለት ትንሿ ሳህን ማለት ነው። እዚህ ጋር ያለችው፣ እሷ ጋር ያለችው። አዎ አደረግኩ። እነሱ አልኩሽ። አይ ገብሬ። እስኪ አምጪ እሱን ሰርቪስ፣ አተመቸኝም ለመቆራረጥ። ትንሽ ትንሽ እሺ አምጪ፣ እሺ አምጪ። ቱቱና ኬኳ ለምን አትደባደቡም? በእመቤቴ።
ምግቡን አምጪው ካላቦካሁት በእጄ እያቦካችሁ ላብላ ዝም ብዬ።
አይደለም፣ ውሃ ስጫት። እጇን ሰብስቢላትና ውሃ በሳህን አድርገሽ ስጫት። እጇን ወደ ላይ ሰብስቢ።
እሺ አምጪ።
ቆይ ትሰጥሻለች። ስጫት ውሃ በሳህን አድርገሽ ከዛ
አንቺ አቀብል፣ እሷ ትስጥሽ።
እኮ ታቀበለኛለች። እኔ ወደዚያ አምጣልሻለሁ።
ስራ መስራት ነው አንቺ የፈለግሽው? ወይ ጉድ፣ ህይወታችን ከበደ። ማነው ደግሞ ይሄን ያሳየን?
እዛ ቱርክ እኮ ነው ኬኳን ያበላሸው ታውቂያለሽ?
ቀላል።
እመቤቴን ሴቶቹ ብልሽት ያደርጓት፣ የምትለውን ሁሉ ነገር ነው የሚያደርጉላት። ይዛችሁን ውረዱ ካለቻቸው ይዟት ይወርዳሉ።
ለዛ እኮ ነው አሁን
እቃ አምጡ ካለቻቸው እቃ፣ ሰላምን ብቻ ነው የምትፈራት። በተቀረ ሌሎቻቸውን ከምንም ነው የማታያቸው። ፊታቸውን ትቧጭራቸዋለች፣ ትመታቸዋለች።
አምጪ አምጪ፣ እሱ ቶሎ በይ አምጪ፣ አምጪ ቶሎ በይ።
እጇን ልብሷ ስብስብ አድርጊላት እንዳታበሰብስ።
ሰበሰብኩት። አሁን
አዎ ለማንቦራጨቅ እመቤቴን እንጂ።
ወይኔ ወደቀ።
ወይኔ እንችላታ።
ጎበዝ ጎበዝ። አ አ አ አ
አሁን ልቀስቅሳት። አዎ ብለሽ አበበች መብላት ፍላጎት የላትም ሳይሆን መብላት ግዴታዋ ነው። ቱቱ እያባበልሽ እየተቆጣሽ ቢሆን አብያት።
ድንች ዋ ዋ።
ታምጣልሽ ዳቦውን ድንቹን እንጂ እኮ አይደለም እናቴ።
ዋ ዋ።
ትንሽ ድንች በሳህን አድርገሽ ስጫት እንጂ ዳቦ።
ድንች በሳህን።
ድንቹን ብቻ። ኬኳ ተይ።
ሁለተኛው።
ተይ።
አሳበደችኝ ዛሬ።
አታያች አታለሽ አስከሩን አበላሽም።
ኧረ እንዲህ አልነበርንም እኛ፣ ጉዳያችን እንዲህ አልነበረም።
ጠዋት ገንፎ እንዳለ ነው የበላችልሽ።
አዎ ሙሉ።
በሳህን ዝርግ ሳህን አምጪ።
እያት ስታፋ ዱዱ ረፊ ይኸው። ፎጣም ስጭኝ እሺ።
ወይንም አምጪ። አበዛሽው እኮ፣ አንድ ድንች ቀንሽ፣ ሁለት ድንች ይበቃታል። ቱቱ ውይ ተቃጠልኩ። ፎጣ አምጪ። ቤቱን አበሰበሱት። ቱቱ።
ላድርግ ማህፀንዬ ሞት ምን ላድርጋት? ልጅሽን እያየሻት
አንቺ ሆን ብለሽ ነው እንደዚህ የምታደርጊው።
እኔ ምንም አላደረኩም።
ኬኳ ስርዓት ይኑርሽ እንዴ! ኬኳ አረፊ እንጂ ምን ጀመርሽ እንጂ።
ሌላ።
እግዚአብሔር ከራሷ ዓለም ብቻ ምንም አልፈልግም።
እንዴ ምሳ ነው ኬክ። አትሳቂ፣ ስትስቂ ታውቃለች ቱቱ።
እሱ ነው እንጂ ውሃ።
ስጫት። ልብሱን ደግሞ ባልቀየርኩላት በእመቤቴ እሷ በጣም የተበላሸችው እና
ወይኔ ደግሞ ምን አይነት mood ነው ያመጣችው? እግዚአብሔርን ዱዱ ጋርሻለሁ። ስርዓት።
አሁን ይሄን ብታይ አምጪ ትለኛለች።
ኬኳ ስርዓት።
ኬኳ አሁን አደገች እኮ፣ በጣም መበጥበጥ ጀመረች። ገብርኤልን እና guys ዛሬ ብስራተ ገብርኤል ነበርኩኝ፣ ተሳለምኩኝ ልጄን ይዤ ሄጄ ኡፍ ደስ አለኝ። እንዴት ደስ እንዳለኝ፣ እንዴት ደስ እንዳለኝ። እኔማ ለእናንተም ተመኘው ይሄንን ህይወት፣ ገብርኤልን ለእናንተ ለጓደኞቼ። የሰው ህይወት በ comment ከምታደምቁ እግዚአብሔር እንደዚህ አይነት ህይወት ይስጣችሁ። አሜን በሉ፣ እመቤቴ አሜን በሉ። ገብርኤልን አይመለከትሽም። እኔ የምበላው የሚመጥነኝን ነገር ነው፣ የሚስማማኝን ነገር ነው። በዛ ላይ ደግሞ ጂም መስራት አይጠበቅብኝም። እንደምታዩት ሰውነቴ በጣም አሪፍ ነው። ገብርኤልና እንዴ እኔ እኮ እናንተ ሳይ ነው ምግብ የሚበላልኝ፣ ስለማታውቁኝ ነው። ብታውቁኝ ኑሮ እንደዚህ አትሉኝም። እንዴ ምንም መናደድ አይጠበቅባችሁም። እኔ ሁሉ የምለውን ነገር አውቃለሁ። እና ዛሬ guys እንደው ትላንት ጠርቻችኋለሁ እንዳትቀሩ ብዬ፣ እንደው ሀሜት አይሆንብኝና እንደው ወሬ አይሆንብኝና እንደው እንጫወት እንዴ፣ እስኪ እንጫወት ይሁን የምትሉ ሰዎች እንጫወት በሉ። አይ አንጫወት የምትሉ ሰዎች አንጫወት ይቅርብን በሉ። ምክንያቱም guys ገብርኤል የልባችንን ያውቃል። ገብርኤል የውስጣችንን ያውቃል። ገብርኤል አንደበታችንን ያውቃል። ገብርኤል ልባችንን ያውቃል። ከሰው የበለጠ መርምሮ ጥንቅቅ አድርጎ ያውቃል። የምናወራው ለምን እንደሆነ ያውቃል። እኛ ወሬ አይደለም፣ አሉባልታ አይደለም፣ ጨዋታ ነው። እንጫወት። ምክንያቱም እኔ ከእናንተ ጋር ካልተጫወትኩኝ፣ እኔ ከእናንተ ጋር ካላወራሁ ጊዜውም አይደላችሁም። አብረን ነው መዝናናት ያለብን፣ እያወራን ቡና እየጠጣን እየሳቅን ምናምን። እና ያው ብዙዎቻችሁ የሚመስላችሁ እናንተ በምታስቡት ልክ ነው፣ ሀሜት ምናምን ይመስላችኋል። እና ሀሜት አይደለም፣ ያለውን ነገር ነው የምናወራው። ግን ያው ባህልም አይደለ እንግዲህ ቡና ጠርቻችሁ ነው አሉ እኔ ቤት ሊያሾ ቤት እናንተ ቡና እናትሽ ሊያሾ ቤት እኔ ቡና ጠርቻችሁ መታችሁ ነው እኔ ቤት ቡና ልትጠጡ ደግሞ ትላንትና እና ትላንትና አለው guys አለው ደወሉ ምቀኞች ደወሉብኝ። እስኪ guys አለው።
ላምጣ? ምን ላምጣልሽ? ሁሉ ነገር አማረሽ። ቆይ ቆይ ላንሳልሽ።
አለው የለውም? አለ አለ አለሽ። እሺ እናማሳ ለወሬውም ድምቀት እንደው ለመሳቅም ለመሽኮርመምም እንደው ከዛ እያልን ለማውራትም ማውራት አለብን። ወሬ አይደለም ይሄ ጨዋታ ነው። ወሬ መሰላችሁ እንግዲህ ምንም ማድረግ አይቻልም። እንጫወት፣ እንሳቅ። የሀገሬ ልጆች ትናንትና በጣም የሚገርማችሁ ነገር እነዛ እነ ጂጂ ቤት አዲስ ፍቅረኛ ማቾቹ እናትና ልጅ ቤት ነበርኩኝ ትናንትና ማለት ነው። እናትና ልጅ ቤቱ ነበርኩኝ። ሀቅና ሀቂቃውን ነው። I swear ነው፣ የምሬን ነው። I swear ነው፣ እየቀለድኩ አይደለም። እናትና ልጅ ቤት ነበርኩኝ እና እኔ አንዳንዴ ይገርመኛል። ከ85 በኋላ የተወለደና 70 ላይ የተወለደም እኩል ነው እንደ የሚታየው guys። እኔ እኮ ግራ እኮ ነው የምትገቡኝ። እናቴ ትሙት እንደ ኧረ ተው ሰዎች እንተዛዘን እንተዛዘን። Anyways እሱ አይደለም ዋናው ቁም ነገሩ፣ ግን እንጫወት፣ ሀሜት አይደለም። ዘና በሉ እንደ ቤታችሁ እንዳትሳቀቁ። እዚህ ቤት ስትገቡ እንዳትሳቀቁ፣ ዘና ብላችሁ comment ስጡ። ስድብ ግን እንዳትሰጡ። ዛሬ ገብርኤል ነው። በገብርኤል ቀን አፌን እንዳታበላሹት አደራችሁ፣ አደራችሁ። እንደው ከእናንተ ጋር ላውራ ብዬ ነው እንጂ እኔስ እንደው የወሬም ሱስ አልነበረብኝም። I swear ነው። እና ኬኳ ውሃ ውሃ ስጫት፣ ነጯን ውሃ ክትት አድርጊባት። እናማሳ ይገርማቸዋል። ትላንትና እናትና ልጅ አዲሶቹ እናትና ልጅ ቤት ነበርኩኝ። ከዛም እኔ እዛ ቤት የነበሩት እንዳለ ጠርቻቸዋለሁ። ኑ ነገ እኔ ቤት ጸበልም አለ ቡናም ጠጡ ብዬ ጠርቻቸዋለሁ። በ live ይገርማችኋል። ምን ታዘብኩ መሰላችሁ? እንደ ሀገሬ ልጆች ይገርማል። እኔ እኮ ግርም ይለኛል። እኔ እኮ ሊያሾ እኮ ለመታዘብ የፈጠረኝ አምላክ እንደው እንደ ሀገሬ ልጆች ቱቱ ለምን በቃ ካልበላች ይዘሻት ግቢና ጡጦ በጥጣይ ስጫት፣ ከዛ ማስተኛት።
አዎ ይሻላታል። እንዴ
አዎ ከአንቺ ጋር ድብድብ እኛ አንችልም። እኔም ላውራ
በርዶ ልጅ እኮ ፊቷ ድንቹን ለማባያ ብዬ በሰዓት
እና ማሰብ የሀገሬ ልጆች ገባው። እኔ ደስ ይለኛል ወሬ ያለበት ቦታ ላይ ምናምን። እኔ በነገራችን ላይ በ social media ሰውን ተጣልቻለሁ፣ ሰው ሰድቦኛል ምናምን ብዬ comment ከመስጠት አልቆጠብም። Comment ነው የምሰጠው እየገባው ምንም አይመስሉኝም ታውቃላችሁ። እና ምንም ማርያምን የምሬ ነው። እኔ ምንም ነው የማይመስሉኝ። ገብቼ ስድብ እያደረጉኝ ራሱ comment ሰጣቸዋለሁ፣ ደስ ይሉኛል። እኔ ቢዝነስ ነዋ። እና ማሳ ግን ይገርማቸዋል የሀገሬ ልጆች ገባው እነ ጂጂኪያ ቤት ገባው። ሀይ ጂጂኪያ፣ እኔ አንቺ አይደለሽም ዛሬ idea እንትን ሀሳቤ ዛሬ መራዊ ላይ ነው ጉዳይ። ይገርማቸዋል። መራዊ በነገራችን ላይ ከሴቶች ጋር በጣም ኑራል። ጀርመን ሀገር guys 11 ከተማ ነው እንዲ ያለው። እስኪ ንገሩ፣ ከ11 ይበልጣል ከተማ መራዊ ያሉ ጀርመን ሀገር ላይ የሀገሬ ልጆች፣ እኔ እኮ በጣም ነው የሚገርመኝ። ጀርመን ሀገር ላይ 11 ከተማ ኑሯል አሉ። I swear 11 ከተማ። ዛሬ አንተ ነህ target ኤ። አፍን ሲበላ ነበር ትላንትና እና ነው 11 ከተማ ነበረ። 11 ከተማ ላይ መራዊ ኑሯል። 11 ደግሞ ወረቀት አለ ብዬ ምናምን አቆለባበስኩ። ምን ወረቀት ሂድ ወሬኛ። ከዛም ቀጋሽ ንገራችሁ ከዛም በኋላ ሳትሉኝም በሉኝ በሉኝ guys like ያርጋችሁ እስኪ። ወሬ አይደለም ሀሜት አይደለም ጨዋታ ነው። ይሄ ሀሜት ነው እንዳትሉ። 11 ከተማ ኖሯል። 11 ከተማ ሲኖር 11ዱም ከተማ የኖረው ሴት ቤት ነው አሉ። ሴቶች ቤት ነው፣ እናቶች ቤት like እንደ ጂጂኪያ እድሜ ደረጃ ያሉ ሴቶች ቤት ነው የኖረው መራዊ ማለት ነው። እኔ ሊኖር አይችልም። ምንም ቢሆን ወንድ ነው። የሆነ ቀን ስራ ሲሰራ ብር ይኖረዋል። ያ ማንዲስ አይደለ ቀለም ቀቢ አይደለ እየዞረ ቀለም ምናምን አይደለ የሚቀባው እና ከስዊድን መጥቶ ጀርመን የቀረውም እንዳጋጣሚ ይህን ስራ ሊሰራ ነው። እና በጣም የሚገርመኝ ነገር ምን እንደገረመኝ ልንገራችሁ። እኔ ራሱ እንዳመነልኝ social media ላይ YouTube ላይ ቁጭ ብሎ እንዳመነልኝ ከሴቶች ጋር እንደኖረ የምታውቁት ማለት ነው። ከዛስ በኋላ አትሉኝም guys? በጣም እኮ ነው የሚገርመው። I swear እና በጣም እኮ ነው የሚገርመው። ከዛ ሳትሉኝም በየ 11 ከተማ ላይ 11ዱም ጋር ከተማ ላይ ሲኖር ሴቶች ቤት ነው የኖረው መራዊ። 11ዱም ቤት ሴቶች ቤት እናቶች ቤት ማለት ነው። እናቶች ቤት ነው የኖረው። ለዛ ምክንያት ደግሞ እዩት ከሴት ሴት ስር የሚያወራው ወሬ እኔ ምላሱ አይፎርሽም እንዴ እላለሁ። ሊያሹ አሉ ትላንት ደወሉልኝና ሊያሹ እሱ እኮ የኖረው ከእናቶች ጋር ከሴቶች ጋር ነው ከወንዶች ጋር ዱዱ ይዘሽ እንዳታልፊ ትታያለሽ። ከእናቶች ጋር ነው የኖረው ከሴቶች ጋር ነው የኖረው። በጣም ምላሰኛ ነው። ከትንሽ ጊዜ በኋላ ጅጅ ለራሱ አያስወራትም እሱ ነው የሚያወራው አሉ። ለዚህ ነው አመራዊ በጣም የምታወራው ከወንዶች ጋር ስላልኖርክ። ከወንድ ጋር የኖረ ወንድ ቁጭ ብሎ ከሴት ጋር አያወራም። አንተ የኖርከው ከሴት ጋር ስለሆነ ነው። ከሴት ጋር እንዴት ነው ከ11 ሴት ጋር 11 ከተማ 11 ሴቶች ጋር ኑረ የተለያዩ ሴቶች ጋር ኑረ ከአንተ ጋር እንዴ የጂጂ ምላስ ናፈቀኝ እኮ እኔ የጂጂ ኪያን ምላስ ናፈቀኝ። ተንጣጣህ እኮ ውይ! እንዴት ነው ግን እንዴት ቻልኩ? 11ዱም ቤት በየሴቶቹ ቤት እየዞርክ ኮፒ አድርጋችኋል እኮ። ወንድ ልጅ እንዴት ያወራል? እስከ 1 ሰዓት ተኩል ነው እስከ 2 ሰዓት ድረስ አትፎርሽም እንዴ? የኖርክበት ነው። እናቶች ቤት እየዞርክ ኑረሃል። በየሰው በየ11ዱም ከተማ በየሴቶቹ ቤት ገብተህ ስለኖርክ የሴትን ባህሪ ይዘሃል። የሴትን ባህሪ ይዘሃል። ባህሪክ የሴት ነው እንጂ የወንድ ባህሪ አይደለም። ወንድ ልጅ አንዴ ነው የሚያወራው። እኔ እንደዚህ አልወድም፣ እኔ እንደዚህ አልወድም፣ እኔ ምናምን አይ ፈሳ ፋንድያ ፋንጉሎ ምንድነው ደግሞ እዛ ቁጭ ብለህ የምትበጣጠሰው? እዚህ ጀርመን ያሉት ምናምን እንደዚህ ያሉት ምናምን ምናምን ፈልገህና ወደህ ፈቅደህ አይደለ እንዴ ጂጂ ኪያ ስር የገባኸው? አይፎኑ የአይፎኑ ሲገርመን፣ በነገራችን ላይ የ100,000 ታሪኩም ይወራላቸዋል። እኔ ዛሬ ገብርኤል ነው በዕለተ ቀኑ ውሸት አልዋሽም። እኔ እውነት እውነቷን ነው የምናገረው።
በነገራችን ላይ መራዊ ገና ከዚህ በላይም ልታወራ ትችላለህ። አንተ ኤርትራ ያሰዳቢ by the way የኤርትራ ወጣት እኮ እንዳንተ ሴት ለሴት ቂጥ የሴት ቂጥ ስር የአሮጊት ቂጥ ስር የሚዞሩ አይደሉም ኤርትራ ሴቶች ወንዶች። ምክንያቱም በ16 ዓመታቸው ሳዋ ይገባሉ ሊሰለጥኑ ገብቶሃል አይደለም? እና የወንድ ባህሪ ነው ያላቸው ኤርትራ ወንዶች። እንዳንተ በየከተማው ሴት አይደለም የሚያሯሩጡት። የኤርትራው እዩዋቸው guys፣ ኤርትራውያኖችን በየክልሉ እያቸው። I swear ን እንጂ አንደኛ ነገር በእድሜው ከምትበልጥ ሴት ጋር ሆኖ ፍቅር ጀምሮ ጀመርኩ ብሎ ትትት እልልል ምናምን አንተ ባህሪክ ነው፣ ስራህ ነው፣ ስራህ ነው። እና 24 ሰዓት የገቢ ምንጭ ነው። I know ሴትዮዋ ታግባበት ችግር የለውም። አንተ ግን ወንዱን ቆፍጠን በል፣ ኑሮህን አትመስክር፣ የኖርክበትን አታስመስክር። ምንድን ነው የሚያስቀባጥርክ? ሴት እኔ የጂጂ ኪያ ናፈቀኝ፣ የጂጂ ምላስ ናፈቀኝ። እንዴ እሷን ሁሉ በለጣት እኮ guys፣ እያያችሁት ነው። ድምፅ ያምራል ስለተባለ by the way ሰውየው እንደዚህ ነው። እና መራዊ ነገርኩህ እኮ ወንድ ልጅ እንደዚህ አያወራም። ወንድ ልጅ ከ live እስክትወጣ ድረስ ከሴት እኩል ቁጭ ብሎ አያወራም። ይደክመዋል፣ ይሰለቸዋል። እንዴ ወንድ እኮ ስልቹ ነው። አንተ ግን 11 ከተማ ዙራ 11ዱን ከተማ ከጂጂ ኪያ እኩያ ከሆኑ ሴቶች ጋር ነው life ን ስትኖር የነበረው። ለዛም ነው ማትፎርሸው። አይደክምህም? እኔ ለአንተ ደከመኝ። እኔ ደክሞኝ ወጣው ከ live፣ I swear ን ወጣው። አንተ ስታወራ እንዴ ሴቶች ነን እኛ ነን የምናወራው። የጂጂኪያን እንትን ምንድን ነው ስሙ ሜዳ ተቀበልካት፣ ተንጣጣክ። ስሰማ ሊያ ለምንድን ነው ግን መራዊ እንደዚህ ያወራው ብዬ ስሰማ ሊያ እዚህ ሀገር እኮ 11 ከተማ ነው የኖረው። 11 ከተማም ሲኖር ከሴቶች ጋር ነው የኖረው። ሴቶች ስልሽ ወጣቶች አይደሉም። ልክ በጂጂኪያ እድሜ የሚገኙ እናቶች sugar mommy ይወዳል እና sugar mommy ዎች ጋር ነው የሚኖረው። ቤት የለውም። ሁሌ የሚኖረው ሴቶች ጋር ነው። ለዛ እኮ ነው እንደዚህ የሚያወራው። ለዛ ነው እንደዚህ ቦተረፈው አሉ። ልቤ ሰበርከው። ልቤ ተሰበረ። በጣም ነው ልቤ የተሰበረው መራዊ፣ በጣም ማለት ነው። ለዛ ነዋ እንደ ሴት ቁጭ ብለህ የምታወራው አልኩኝ። አዘንኩልክ፣ I swear ን አዘንኩልህ መራዊ፣ አዘንኩልክ። ማን ንካኝ አለ ትላንትና አምልጦ የሆነ ተንተፋትፈክ ስትነካኝ ነበር። አሁንም ገና ደግሞ ምንድን እኔ ላይ እንደዚህ ምናምን እኔ እዚህ ሀገር ምናምን ሂድ። ወንድ ልጅ አይፎክርም። እኔ በነገራችን ላይ አትፎክሩ እሺ። ፈሳሙላ እኔ አረኛ ወንዶች እናውቃለን። በእናታችሁ እኔ እኮ ግርም እኮ ነው የምትለው እንደዚህ ኩሽ ማንኩሽ ኮልኮሌ ከሴት ጭን ስር ያልወጣ ወንድ ከመጀመሩ ነው ሴት ላይ የሚዝተው የሚያስፈራራው? ወንድ ልጅ የሚዝተውና የሚያስፈራራው እኮ ወንድ ጋር ሂዶ የኖረ ነው፣ የቆየ ነው፣ የዋለ ነው። ከሴት ጭን ስር ያልወጣ ወንድ ሴትን ማስፈራራት አይችልም፣ መዛት አይችልም። ብታወራም አያምርብህም። ምናልባት የአንተ ቢጤዎች ሊሰሙ ይችላሉ እንጂ እንደኔ እንደ ሊያሾ አይነት ሴት አታዳምጥህም። እዛው የሴት ጭን አሙቅ፣ የእናቶችን ጭን አሙቅ። ወረኛ ንገሩኝ ባይ እና ማሳ የሀገሬ ልጆች እነግራችኋለሁ። እኔ ሊያሾ ማንን ፈራና ስሙ። ከዛም በኋላ 100,000 ዩሮ አሉ። ስለ 100,000 ዩሮ ይወራ እንዴ guys? ስለ 100,000 ዩሮ ወሬ ይወራ አይወራ ንገሩ። ትስጫት ትጠጣለች። ለምን አንድ ሲሉ እሺ፣ ስሙ ስሙ ንገሩ። ስለ 100,000 ወራ እንዳይከብድ ስጫት ቱቱ በመቤቴ ውሃውን ጡጦውን እያየሽ አይደል? እሺ ይዘሻት ሂጂና አስተኛት፣ በቃ አስተኛት። ይህ ሮቦት ገጣጣሚ፣ ቀላል ገጣጣሚ ምንድን ያህል ያላችሁት ደግሞ ጸባይ ካለሽ እንልክልሻለን። Stupid stupid ኦች፣ እናትና ልጅ stupid ኦች ለእኔ ነው የምትልኩት። እዛው ለራስ ሱቅ ለምደሻላ እያስላኩ መኖር። አንተ መራዊ ትላንትና በደንብ ነው ያማሽ። ቀላል አማኝ እንዴ guys? ቁጭ ብሎ ይሄ ሴታ ሴት ይሄ ሉጢ እንዴ እንዴት ብትንቀኝ ነው ቁጭ ብለህ የምታወራው? እንደ ሌላ ጊዜ እሳሳልህ ነበረ ባትናገረኝ ኖሮ። አፍህን አሹለ ቂጥህን ቆልተህ ቁጭ ብለህ ታወራለህ እንዴ? ሴታ ሴት አንተ ወንድ አሰዳቢ በየእናቶች ጭን ስር እየዋልክ ድሮ ስለ ሴት ላታወራ ነው እንዴ? ያውም ስለ ሊያሾ እንዴ አንተ ጨምላቃ። አላየህማ? የኤርትራ ወንዶች አላየህማ? አላየህም? ሳዋ ሂደው ሲሰለጥኑ አላየህም? ከግሪክ ከቱርክ ግሪክ ድረስ በጫካ ሲገቡ አላየህማ? አንተ በየመን ገብተሃል፣ ብር ተልኮልህ አይደለ? አላየህማ? የኤርትራ ወንዶችን እንደዚህ ሲዝረከረኩ አናውቅም እኛ። እንደዚህ የእናቶቻቸው ጭን ስር ገብተው ሲያላግጡ ሲያሟጥጡ አላየንም። ኤርትራውያኖችንም አሰደብክ፣ ኤርትራውያኖችንም አሰደብክ።
እንዴት ብትደፍር ነው ቁጭ ብለህ ከሊያሹ ሊያሹ እንደዚህ ስሜን እማትጠራም? እንዴት አባ ትጠራለህ? ስሜን እስኪ ጥራ፣ ስሜን ጥራ። Guys፣ የ100,000 ታሪክ ይወራል። Like እያደረጋችሁ በእናታችሁ እንዲህ ዘና አላጋችኋል። ምን ስስ ነው ብዙ አይደለም። አዝዬ ልስጥሽ አንድ ሲኒ።
ስኳር አይ ባዶ ነው እያልኳት ነው።
ስጫት በእናትሽ ብድግ አለች። ዳቦን እንጂ እናቴ ይኸው።
ዱዱ ግን የት ነው? እግዚአብሔር በጣም ነው የፈነዳችው።
እኛ ቱቱ ዳይፐሯን check አድርጊላት። እሺ ማ ነይ ዳቦ።
አንዛለቅም በዚህ ሁኔታ።
ቀላ ጸዳ መሰለኝ።
ለምን ተነሳሽ? አጸዲ ያዥ።
እንዴት እንደሚጣፍጥ!
ምርጥ ዳቦ ነው።
በስመ አብ ወወልድ ወመንፈስ ቅዱስ።
ባለሙያ።
እመቤቴ ነው።
ጎበዝ ነሽ።
ልክ ሙያ እኮ ሰጥቶኛል። I swear ነው guys፣ ሙያ ከመልክ ጋር ገብርኤልን ቱቱ ከአንቺ ጋር ነው የምጣለው። እመቤቴን እሷ አውቃለች አንቺ በጣም እንደምትቀልጅባት። እስኪ ምን አንቺ
ዱርዬ ዱዱ በጣም ዱርዬ ሆነሻል። አይ ካንት ነይ እንኪ በዚህ ጆጎዋ እንኪ እናቴ። አይ ካንት ዊዝ ዩ ማይ ዲየር።
Guys፣ ስለ 100 ዩሮ ይወራ፣ ስለ 100,000 ዩሮ ይወራላችሁ። እስኪ like እያደረጋችሁ እናወራለን። እንዴ ጨምላቃ።
ግን ታያት እዛው አጥባታለሁ።
አንተ ሴታ ሴት 11 ሴት እየዞርክ ብትኖር live ላይ መተህ ከሴት እኩል ታወራለህ። ስለ እኔ እንዴ ብትደፍረኝ ነው? የእንትና ዘር ነኝ፣ የቴዎድሮስ ዘር ነኝ፣ የማይደፈር። ከንካኸኝ አንበረክካለሁ። ሞክረኛ። ማነህ አንተ ከሴት ጋር ቁጭ ብለህ የምታወራው? አንተ አሁን ኤርትራዊ ነህ። ኤርትራዊ አይደለም guys። እስኪ ኤርትራ ወንዶች ናችሁ? ኑ ኑ። ኤርትራ ወንድ እንደዚህ የእናቱን ጭን ሲያሙቅ ነው እንደሚውለው guys። ቁጭ ብሎ ቡና እየጠጣ ምግብ እየበላ ከሴት ጋር ይለፈልፋል እንዴ? ድንገት ተሳስ ሸፍነሻት ነው እንጂ ድብድብ ነው ከአንቺ ጋር የምትፈጥረው።
Life ኣችን ከበደ፣ ኑሯችን ከበደ። ኬኳ በጣም አፈላች። የኔ ፍቅር ኬኳ አፍልታለች። አሁን ገና ነው እንዳደግሽ ያመንኩት።
አዎ።
እግዚአብሔር ምስክር።
አሁን ዝሻ ገብተሽ አስተኝ።
ጎርምሰሻል። አዎ።
ኬኳ በጣም እየተደባደበች ነው guys ከኛ ጋር፣ ኑሯችንን አከበደችን ይችልሽ። እናማ የሀገሬ ልጆች እስኪ ኤርትራውያኖችን ጥሯቸው፣ እስኪ ጥሯቸው፣ ደውሉላቸው፣ ኑ ሊያሾ ቤት ትፈልጋላችሁ በላቸው። ኤርትራኖች ሰዋ ስትሰለጥኑ ነው እንጂ የምናውቀው እኛ። ሴት ጭን ቁጭ ብላችሁ እያወራችሁ live ላይ ስትቀደዱ እኔ አላውቅም። I swear ን አላውቅም። እኔ ኤርትራ ወንድ ቆፍጣና ነው፣ ታጋይ ነው። ከልጅነቱ ጀምሮ ሲታገል ነው የማውቀው። አንተ የሴት ጭን ስትታገል አድገህ ካሁን መከራችንን ታበላን። ጭራሽ ቁጭ ብላ ስለ ሴት ታወራ ጀመር በአሽሙር። አንተ አሽሙረኛ፣ እማማ ዝናሽ ይቀኑብሃል አሽሙርህን። እማማ ዝናሽ እንዴ እንዴ guys፣ አሽሙሩን ደግሞ አያችሁት? ቁጭ ብሎ ህር እያለ እንዴ! አረ ወንድ ልጅ እንደዚህ አውራም። አንተ አሳፈርከኝ፣ እኔ ማፈርኩኝ። እንግዲህ ልድፋ ላቅርቅርልክ guys። እንዴት ነው ነገሩ? እንዴት ነው ነገሩ? አንዳንዴ ወንድ ልጅ ያበጠው ይፈንዳ ይልና ስም እየተጣራ እንደዚህ ምናምን ቀብረር ምናምን አቦ እሷ እንደዚህ ምናምን ይላል። በአሽሙር ለእኔ ለሊያሾ መልእክት መሆኑ ነው። እውነትህን ነው። ወንድ ልጅ አያወራም። ወንድ ልጅ አያወራም። እኔማ የ100,000 ታሪኩን ስሰማ ይሄ ሰውዬ ሳልፈልግ እንዳወራ አስገደደኝ አልኩኝ። By the way ያንተ ፋይሎች በሂደት ነው፣ እንደ ወሬክ ነው የሚወጣልክ። እንደ ወሬክ፣ እንደ ወሬክ፣ እንደ ንግግርህ ነው የምወጣው እንጂ ነፍ ፋይል ነው ያለክ፣ ነፍ ፋይል ገብርኤል ነፍ ፋይል እና ፋይል የለውም እሱ እንደዚህ ምን እቺ ደግሞ ፈሳም ፋጉሉ ጂጂኪያ የምትባየው ዝም በይ፣ ዝም ብለሽ እዛ አጣጥሚ የልጅሽን መቅኔ ዝም ብለሽ ምጠጭ። አንቺ አሁን ዝም ብለሽ መቅኔሽን ምጠጭ። አሁን ስለሱ ነው እያወራ ያሉት። እኛ አለን ቀን በቀን የምናወራው ከፈለግን ቀን በቀን እስከ 10 part 1፣ part 2፣ part 3፣ part 4፣ part 5 እያልኩኝ እቀጥላለሁ። እኔ ማለት ነው አለኝ የማወራው ስለ ስዊድን ታሪኩ የምናወራለን፣ እንቀጥላለን እንቀጥላለን። ስለ ስም ደግሞ ልጠራ ነበር። አይ አምልጦኝ ደግሞ ስም ልጠራ ነበር። አይ ስም እየጠራሁ ሁሉ አወራለሁ።
ከዛም ይቀጥላል፣ ሌላም ታሪክ ይቀጥላል። እና ታሪክ የለውም እንደዚህ ምናምን። እሺ ከሌለ ዝም በል። አሽሙርም አያስፈልገኝም። እኔ ካልነካችሁኝ አልነካችሁም ብያለሁ። ከነካችሁኝ በአሽሙር በዚህ ዙሬ በዚህ ዙሬ በዚህ ዙሬ ነካሻለሁ ካላችሁ አልለቃችሁም። እኔ ወሬ ነው የምፈልገው። እኔ ወሬ ነው የምፈልገው። ቁጭ ብዬ የማወራው ወሬ ነው የምፈልገው። ጭራሽ ወንዱ በአሽሙር ሊያሾን ትነካለህ አንተ። እኔማ ደሜን ኤርትራዊ ነህ ብዬ ነው ያልነካውክ፣ ያልገረፍኩክ፣ የማርኩክ። ምንም ቢሆን በአባቴ ኤርትራዊ ነኝ። ይሄም ዘሬ ነው፣ ዘሬ ብዬ ነበረ። የዘሬ አንዘርዝር ብዬ ነበረ። አንተ ምን ዘሬ ነህ? የኔ ዘሮች እንደዚህ አይደሉም። የኔ ዘሮች እንደዚህ አይደሉም። እኔ አውቃቸዋለሁ። ቱርክ ላይ አይቻቸዋለሁ። ኤርትራውያኖች ቆፍጣኖች ናቸው። አሮጊት ጭን ስር አይገኙም አይገኙም። ሲገኙ ወጣት ሴት ጭን ስር ሲገኙ አይቻቸውም አላውቅም። አይደለም አሮጊት ጭን ስር እኔ የማገኛቸው ኤርትራውያኖችን ግሪክ ሲሄዱ ነው የማውቃቸው። አላውቅም። ወረኛ እንደውም የአበሻ ሴት ነው በግድ የምትሄድባቸው። አይገርምም እንዴ? ሂድ ጨምላቃ ደግሞ አፉ ሞልቶ ቁጭ ብሎ ባሽሙር ከኔ ጋር ያወራል እንዴ? ከኔ እወቅ፣ እረፍ። እና ማሳ ያገር ልጆች የ100,000 ዩሮ እንዳውራላችሁ። አይ ጂጂኪያ ጂጂኪያ ግን ማለት ነው እኔ አንድ ጥያቄ ልጠይቅሽ ላንቺ። ፍቅር እውር ነው። ፍቅር እውር ነው። ፍቅር እውር ነው። ፍቅር ጅል ነው ምናምን። ያንቺ ፍቅር by the way ጅል አይደለም። ያንቺ ፍቅር አፍቅራ ደግሞ ማለት ነው። እኔ በጣም የሚያስቁኝ comment ላይ ፍቅሯን ታጣጥምበት ቀናሽ ምናምን እንዴ! ኧረ ተው guys፣ ኧረ ተው፣ ኧረ ተው። ሰው እንዴት እግዚአብሔር ሲፈቅድ ከልጅ ጋር ፍቅር ጀምር ብሎ አይልም እኮ። እናት ልጅሽን አሳድጊ እንጂ ግብረ ስጋ ግንኙነት እያደረግሽ ከልጅሽ ጋር ኑሪ የሚል መጽሐፍ ቅዱስ የለም። ምን ማለት ነው? ፍቅሯን ታጣጥምበት፣ ፍቅሯን ታጣጥምበት የምትሉት የ28 እና የ25 ዓመት ልጅ ያደረሰች ሴት ከ33 ዓመት ልጅ ጋር፣ የ30 ዓመት እና የ27 ዓመት ልጅ ያደረሰች ሴትየው ከ33 ዓመት ልጅ ጋር ፍቅር ስትሰራ፣ ፍቅር ፍቅር ተያፈቅር እያለች ስታወራ፣ እቺ ሴትየው እንደ ኢትዮጵያዊ ባህላችን እንደ ወጋችን መገሰጽ ሲገባን፣ መምከር ሲገባን፣ ተይ እህታችን ተይ ተይ፣ Ijoollee Oromoo የት ነው ያላችሁት? ኧረ እህታችሁን አድኗት። ይሄ ቅናት አይደለም። እህታችሁን አድኗት። ምን ሆናችሁ ነው ዝም የፈዘዛችሁት? ምን ሆናችሁ ነው ዝም ያላችሁት? Ijoollee Oromoo ተው ተው፣ የምር I swear ነው፣ የምሬ ነው እንዴ። 100,000 እዚህ ብትልክ ያወጣታል guys። 100,000 ዩሮ ነግራችኋለሁ። By the way የ100,000 ታሪኩን ነግራችኋለሁ። ስለ 100,000 ታሪኩ እና እንዴ ምን ነው ዝም አላችሁ? ምን ነው አይታችሁ ባላያችሁ ሆናችሁ? ምን ነው አልሰማም አላዳምጥም አላችሁ እንዴ? ተው እንጂ ምንም ቢሆን ለእናንተ ጨዋ የለ እንዴ? ወገናችሁ አይደለች እንዴ? ተው ተው ተው፣ እዘኑላት፣ ምከሯት፣ ምከሯት፣ ተቆጧት። ተይ ተይ፣ እረፊ እረፊ። በኋላ ይኸውላችሁ ወይ እሷ ወይ እሱ የብሪትኒ ስፒርስን ታሪክ እንዳይዙ፣ አንድ ሁለቱ ከሁለቱ አንዱ ቪዲዮ ቀርጸው ጉድ እንዳይሆኑ፣ መያያዣ እንዳይሆኑ እንጂ የእነሱ ፍቅር ተውት ተውት፣ ትዳር ምናምን ምናምን ወይ ወይ ተውት፣ እስኪ እስኪ ተውት። የሽማግሌው የጀርመን ባሏ ሽማግሌ ቤተሰቦች ራሱ አይለቋትም guys። እስኪ ምናምን ምናምን አሁንም የልጅ ጓደኛ ወንድሜ እያለች ነው የምትፎግሩ አሉ። በነገራችን ላይ የጂጂኪያ ሽማግሌ ጀርመናዊ ባሏ ከቤት ወጥቷል ወጥቷል። ለዛ እኮ ነው እንደዚህ የምትጨማለቅበት። እንግዲህ ጀርመን ሀገር ያላችሁ በማቃጠር የታወቃችሁ ናችሁ። አቃጥሮ ይሄንንም በጀርመነኛም በምንኛም comment ላይ የገባችሁ ለሰውዬው አቃጥሩ። ሰውዬው ታሞ አልጋ ላይ ነው ያለው። ጂጂኪያ ጸሎት ላይ ናት አሉ። ጸሎት ላይ ናት። እሱን እንዲደፋው ድፍት አድርጎት ከዚህ ጋር ንብረት ልትካፈል እና ንብረቱን ምናምን እንዳትካፈል የሰውየው ቤተሰቦች አሸሽተውባታል አሉ። አይቻልም ብሏታል አሉ ነው እንግዲህ guys። እና ይችን ንብረት አገኛለሁ ብሎ ነው፣ ይችን ንብረት እካፈላለሁ ብሎ ነው ይሄ ወጠጤ የገባው፣ ይሄ ወጠጤ ይሄ እንትና የሚሉት ማለት ነው። እና ማሳትሉኝም 100,000 ብር ተበድራ ሱቅ ልትከፍትለት። እሺ ማን ስም ነበረ? ስሙ ማን ነበረ guys? መራዊ ጀርመን ላይ ሱቅ ሊከፈትልክ፣ አንተም እንደ ጆሲ ልትሆን ባለ ሱቅ ልትሆን ይናፍቃል guys ዲላቸው አሉ። ልክ እንደ ጆሲ፣ ጆሲን አወቃችሁ? ጀርመን ሀገር የሚኖረው ዘናጩ፣ ሚስቱ የምታምረው ሞዴል ነገር፣ ረጅም ሚስት ያለው፣ ልጁ የምታምር ልጅ የሆነ ሱቅ ያለው ምናምን፣ ግሮሰሪ ያለው፣ ልብስ ብቻ ምንትን ቤት አለው፣ ምንድን ነው ስሙ፣ ፀጉር ቤት አለው ምናምን። የእሱን አይቶ አሉ እንደሱ እንዲከፈትለት እኮ ነው። ጂጂኪያ ከድሮም ጀምሮ ብዙ ጊዜ ወሬዋ ላይ ካያችኋት ጆሲን ጣል ታደርጋለች። እንደ ጆሲ አይነት ጀርመን ሀገር ምናምን ትላለች። እንደሱ የሚሆንላት መስሏት እኮ ነው። 100,000ሽን ይቀበልና ይጠፋል፣ ስዊድን ይገባል። ስራው ነው አሉ፣ ስራው ነው። እና እረፊ። እኔ ይኸውልሽ ጂጂኪያ እኔ እንደ እህት ነው እየመከርኩ፣ እረፊ፣ አያዋጣሽም እያልኩሽ ነው ያለው። ይሄ 100,000 ብርሽን ተበድረሽ አንቺ ብድር ወስደሽ ለሱ ሱቅ የምትከፍቺው ለልጅሽ ምን አደረግሽላት? ልጅሽን ጀርመን አመጣሽት። ማንም ሰው ጎረቤቱንም ጀርመን ያመጣል እኮ ከቻለ። እናንተ ኢትዮጵያኖች እኮ፣ ደጋግ ኢትዮጵያኖች እኮ ትረዳዳላችሁ አይደል? ትላላካላችሁ፣ ትወሳሰዳላችሁ። እንደው የጂጂ ኪያ ግን ከፋ።
100,000 ዩሮ ከመንግስት፣ ከጀርመን መንግስት ተበድረሽ ለዚህ ወጠጤ፣ ለዚህ ወጠጤ። አረ ኢትዮ ኦሮሞ ዝም አላችሁ፣ ዝም አላችሁ። አረ የሆነ ነገር በሏት፣ አረ ምከሯት። አረ 100,000 ብር ተበድራ አሉ። 100,000 ብር ተበድራ አሉ። ተበድራ ሱቅ ልከፍትለት እንደ ጆሲ ልታደርገው እኮ ነው። ጀርመን ላይ ሱቅ ያለው ሰው ምናምን እንዲባል ይናፍቃል፣ ይናፍቃል፣ ይናፍቃል። አንተ ይችን ሞኝ የሆነች ሴትዮ አጃጅለ ሱቅ ልከፍት ከዛም እንደ ጆሲ ሀብታም ልትሆን ይናፍቃል። አንተ 15 ዓመት Europe ተቀምጠ ሀብታም ያሉ ከዚህ በኋላ መቼም ሀብታም አትሆንም። መቼም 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 አትሆንም። 15 ዓመት ነው አሉ Europe ላይ የተቀመጥከው። ለምን እስካሁን ሀብታም አልሆንክም? እስካሁን ለምን ታዲያ life ን አልቀየርክም? ምን ስትሰራ ነበረ? ዛሬ በጂጂኪያ ነው መተህ life ን የምትቀይረው? ሾካካ ሂድ ወረኛ። በጂጂኪያ ነው ዛሬ life ን የምትቀይረው። እሷስ ነፍሳ ነፈዘች፣ ልጇም ጥላት ሄደች። እንደምታስቡት፣ እንደምታውቁት፣ እንደምትመለከቱት ፖለቲካውም ቀዘቀዘ፣ ገቢም ቀዘቀዘ። እንደው በዚህ ካገኘው ብላ ነው፣ እንደው ነፍዛ ነው፣ ፈዛ ነው። በነገራችን ላይ ፈዛ ነው፣ ጂጂኪያ ፈዛ ነው እንጂ 100,000 ከመንግስት፣ ከጀርመን መንግስት ተበድራ ለዚህ ወጠጤ፣ 15 ዓመት ጀርመን ሀገር ሲሰራ ያልተቀየረ ወጠጤ ጂጂኪያ በአንቺ 100,000 ዩሮ ይቀየራል ብለሽ ታስቢያለሽ? No, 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 ነይ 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 ነይ። እና ማሳ 100,000 ልትበላ አትበላት። የት ልትሰራት? የጂጂኪያ ባሉ ነክ እዚህ ኢትዮጵያ ያሉት ሬስቶራንት ምናምን እዛ አካባቢ ለሱቅ ልከፍት አይሆንም፣ አይሆንም፣ አይሆንም። ምክንያቱም አሏ በአንተ ብዙ ያሳዘንካቸው፣ ያስለቀስካቸው፣ ያሳዘንካቸው ሴቶች አሉ። እየተሽለጠለጥክ፣ እየተሽሞንሞንክ፣ በየሴቶቹ ቤት እየገባክ እየኖርክ ሴቶችን ያስነባህ ወንድ ስለሆንክ አንተ ዋጋ ትከፍላለህ በ social media። ኧረ ተይ፣ ምን አገባሽ? ምን አባሽ አገባሽ? ስራዬ ነው። ምን አባሽ አገባሽ? በነገራችን ላይ አንድ ጥያቄ ልንገራችሁ። ከዚህ በፊት ጂጂኪያ ምን ስትል እንደሰማሁ ታውቃላችሁ? አሁን ነው ቪዲዮዋን ያየሁት። እንደዚህ የድሮ ቪዲዮቿን እየገረብኩ ከልጇ ጋር ስትሰዳደብ ምናምን የነበሩትን ቪዲዮዎች እየገረብኩኝ ያየው ነበር እና በጣም የገረመኝን ነገር ነው የምነግራችሁ። ስለ celebrity አርቲስት ታወራለች። እናንተም አላችኋት። እስኪ ጂጂኪያ የአንቺ ህይወት ላይ ገብቼ እንደዚህ አማስላለሁ። የምታመጪውን አብረን እናያለን። ሂጅ ሹካካ ያልሹን ደግሞ ምረሳለሽ። በነገራችን ላይ እኔ ይኸውላችሁ ቂመኛ ነኝ። ቂመኛ አንቺ የወጋ ቢረሳ የተወጋ ይረሳ ማር ያልሽው ስለ ልጅሽ የዛኔ፣ እኔ ደግሞ የያዝኩትን አለቅ አሳስቄ ነው የማገኝሽ። ያልሽው ምንድን ነው? እሷ ስለ አርቲስት የምታወራው ምናምን ነገር። ስራሽ ያስከብርሻል፣ ስራሽ ያስንቅሻል። ስትዝረከረኪ ከተገኘሽ ሚዲያ ላይ ትጣጃለሽ፣ ምንም አታመጭም፣ ትወራብሻል። እናንተ በድፍረት አይደል እንዴ መንግስት የምትዘልፉት? በድፍረት አይደል እንዴ መንግስት የምትሳደቡት? በድፍረት አይደል እንዴ አፋችሁ ነው የምትቦተረፉት? አይደለም ስለ አንድ ግለሰብ። ወረኛ ወረኛ ነሽ። አሁን እስኪ ታስቆምኝ እንደሆነ እናያለን፣ እናያለን። እቀጥላለሁ፣ እኔ እንደሆነ እቀጥላለሁ። የሚያስቆመኝ ነው ያለው። እንቀጥላለን። መዛት ምናምን አያስፈልግም። ይኸውላችሁ የሚያደርግ ሰው አይዝትም። አትዛቱ። እኔ ላይ የሆነ ነገር ካሰባችሁ አትዛቱ። ፈሳሙላ አትዛቱ። ቁጭ ብለሽ እዛ አውሪ እንዴ። በጣም በዛ። ስራው ነው ማን የሚበዛው። ገና ይቀጥላል። እስከ part 20 ሊቀጥል ይችላል። Part 1፣ part 2፣ አሁን part 3 ላይ ነን። Part 4 ላይ ነን። የዛሬው ይቀጥላል፣ ይቀጥላል። እስኪ ይቀጥላል። እኔ እንደሆነ የሚጣፍጥ ምላስ አለኝ። ወደድሽም ጠላሽም የሚጣፍጥ ምላስ አለኝ። እንድች እያየሽ ምላሴን ትመለከቻለሽ። እኔማ ይቅር ጂጂኪያ አፍቅራለች፣ ወዳለች፣ ፍቅር ይዟታል ልተዋት ብዬ ነበር guys። ትጃጃል በቃ ብዬ ማለት ነው። ትላንትና መራዊ ሴት ሆነ ቁጭ ብሎ ከእሷ ጋር ባሽሙር ይናገረኛል guys፣ እኔን ማለት ነው። እናንተ ምን ታውቃላችሁ? ምድረ ፋራ እነሱ ናቸው የጀመሩኝ። ባሽሙር ማን ተናገረዋል? አልክሽ ኮምቱ guys፣ አቃጥሎ እዚህ comment ስጡ። ትላንትና እኔም ባሽሙር ሲሰድቡኝ አልነበር? ለሁለት ነገሩ እነሱ ሁለቱ ነው፣ እኔ አንዱኝ ነው መመለስላቸው። እሺ መልሱልኝ። ልጅሽን አሳድጊ ዝም ብለሽ። ልጄማ ታድጋለች። እበት ልጅ አጠገብ ሲደርስ ዘር ማንዘርሽ ነው የምጨርስልሽ። የዛኔ ታይኛለሽ ማን እንደሆንኩኝ። አዎ እያሸሞሩሽ ነበረ እኮ guys። እዚህ የመጣችሁ አታሽቋልጡ። ሾቃቃ ሁላ ፎቃቃ ሁላ አታሽቋልጡ። እነሱ ባሽሙር ሲያወሩስ ሁለት ወንድና ሴት ሆኖ ባሽሙር ስላወሩ፣ baby ሆዴ እየተባባሉ ስላወሩ የእነሱ አልታያችሁም። ሊያሾ ብቻዋን ሆና ስትጣጣባችሁ ግን የሊያሾ ገነነባችሁ አይደለም? እነሱ ናቸው የጀመሩኝ፣ እነሱ ናቸው የነኩኝ። እኔ ትላንትና ምን ብያለሁ guys? ካሁን በኋላ ጂጂኪያን አልናገራትም በቃ ትቻታለሁ ብያቸው አልነበረ? እነሱ ግን ቁጭ ብሎ ባሽሙር ሲናገሩኝ ነበረ።
ገዛ ቤቴ ስለ ስቲኪኒ ልታስተምረኝ የፈለግኩ ደግሞ ከፈለግኩኝ ከተመቸኝ ለምን ዳቦ ላይ አልሰካውም? ስቲኪኒ ምን አባሽ አገባሽ? በገዛ ቤቴ ጥገኝነት ሂጄ መሰለሽ እንዴ? ቤቴ እኮ ነው የማስተዳድረው፣ ቤቴ እኮ ነው። ምን አገባሽ አንቺ? ለራስሽ ቤተሰብ ልጆች ስርዓትን ያላሳየሽ ሰው አንቺ ለእኔ ስርዓት ልታስተምሪኝ ትፈልጊያለሽ? ማን ስለሆንሽ ስርዓት እኔ ልታስተምሪኝ አትችይም፣ በምንም አይነት መንገድ በየትኛውም አቅጣጫ። እሺ አዎ እንዴ፣ እግዚአብሔርን የምሬን እኮ ነው guys። በጣም እኮ ነው የሚገርሙት። እንዴ ቁጭ ብለው እንደ ሴት ቂጡን እየቆላ ጭራውን እየቆላ ባሽሙር ባሽሙር፣ እኔ ሊያሾን ባሽሙር ሁለት አይደለም 44 ነው። እኔ ሊያሾ አንድ በቃቸዋለሁ። አንድ ብቻዬን በቃቸዋለሁ። ድሮ ቀረ፣ ድሮ ነበር የማንችለው። አሁንማ ለመድን እኮ ወሬ ለመድን። ምላሳችን እንደ ጤፍ እንደዚህ ይቆላል ይላል። ድሮማ ምን እናውቃለን? ድሮ ምንም አናውቅም። ማልቀስ ነበር የምናውቀው። ዘንድሮ እናስለቅሳለን ቁጭ ብለን። አረ እንደ ድሮ መስዬሽ፣ እንደ ድሮ ፈሪ መስዬሽ፣ ውይ ውይ እውነት እነሱ በአሽሙር ሲጠዘጥዙኝ ሌሊቱን ሙሉ አልተኛ ብዬ ስገላበጥ ስገላበጥ እስከ 11 ሰዓት ድረስ ሲያቃጥለኝ ጀርባዬ ሲነድ ነው ያደረው። እነሱ በተናገሩ ንግግር guys ነደድኩኝ። እነሱ ስም ስላልጠሩ፣ እነሱ ስላ ስም ሳይጠሩ ስላ ሲያወሩ ሴታ ሴት እሷስ ታውራ፣ እሷስ ልማዷ ነው። ጂጂኪያ ታውራ፣ ልማዷ ነው ማውራት። እሱ 11 ከዛ እኔ እኮ አጣራው፣ እናንተ አልገባችሁም የሀገር ልጅ። እኔ አጣራው ከማን ጋር ነው የሰውዬ የኖረው ስል 11 ሴት ነው የኖረው፣ እናቶቹ ቤት ነው የኖረው ጀርመን ሀገር ላይ አሉ። 11 ከተማ ላይ እናቶቹ ቤት እየዞረ ነው የኖረው፣ ቤት የለውም ጀርመን ሀገር ላይ። እና በቃ ጂጂኪያ gift ሰጠችው፣ ስጦታ ትሰጠዋለች። አይወጣም ከቤት አሉ፣ አይወጣም። ልክ ጂጂኪያ አልሆነ አሉ ጀርመን ላይ። ጂጂኪያ ድሮ ሀበሻ ሰፈር ምናምን ይሄድ ነበር አሉ። ሀበሻ ያሉበት ሰፈር ላይ ምናምን ይሄድ ነበር ድሮ የሀገሬ ልጆች። አሁን አይሄድም እሱ ራሱ እንደ ጂጂኪያ ቤት ውስጥ ታሰራሉ። ማርያምን ታሰረ። አይገርማችሁም ግን? አላላ ታሰረ። እሷ እኮ ጂጂኪያ እኮ በፍሬ አሳባ እኮ ነው አበሻ መንደር ሄደችው ታውቃላችሁ። በፍሬ አሳባ አበሻ መንደር ሄደች። የዛኔ ፍሬ ታመመች ምናምን ሲባል ማለት ነው። አሁን መራዊ ከጂጂኪያ ቤት አይወጣም አሉ። እዛው ፓንት ይመጣለታል አሉ፣ ይገዛለታል በኦንላይን ሽቶ ይገዛለታል፣ አይፎን ይገዛለታል፣ ሰዓት ይገዛለታል፣ ሱሪ ይገዛለታል፣ ጅንስ ሱሪ ይገዛለታል አሉ። በቃ ልብሱንም እዛ አንዷ ሴት ቤት ስሟ ስም ላጠራ ነበረ። እዛ ያሉት ሴቶችን ስም ልጠራ ነበረ። እዛች ቤት ነበር፣ አንዷ ሴት ቤት ነበር አሉ። ከእሷ ቤት ነው ወደዚችኛዋ transfer የሚተደረገው። አይ መድኃኒዓለም፣ አይ መድኃኒዓለም፣ እንደው ምን ይሰማችሁን ሴቶች፣ ጀርመን ሀገር ራሱ የተቀባበላችሁ ሴቶች። ወንድ ነበር ሴትን የሚቀባበለው፣ ሴት ሆነች ወንድን የምትቀባበለው። ጉድ እኮ ነው። ምን አይነት ዘመን ደረሰን! እንደው ምን አይነት ዘመን ደረሰን guys። እኔ ስሰማ ሲያወሩም ወንዶቹ ስሰማ እኔ ያቀበልኳት፣ እኔ እንደዚህ ያልኳት ሲሉ ነበር የምሰማው። ዘንድሮ ሴቶቹ እንዴ እኔ እኮ ነኝ እንደዚህ አድርጌው እንደዚህ ብዬው የምትባል፣ አቤት አቤት መድኃኒዓለም፣ እንደው እግዚአብሔር ከዚህ ነገር ይሰውራችሁ፣ እንደዚህ አይነት ህይወት አይስጣችሁ፣ በእድሜያችሁ እንደዚህ አይነት ነገር ያጋጥማችሁ። ቅዱስ ገብርኤል አሜን በሉ። የሀገሬ ልጆች፣ የሀገሬ ወንዶች ወንድሞቼ፣ እግዚአብሔር እናንተ አቀባበልን ተቀባበልን በሉ እንጂ አቀባበሉኝ አቀባበለችኝ እንዳትሉ። አይ መድኃኒዓለም፣ አይ ቅዱስ ገብርኤል፣ እንደው ምን አይነት ዘመን ደረስን። ወንድ ልጅ ሴት ልጅ አቀባበሉ እኔ ጋር ነበረ እኮ፣ እኔ ጋር ነበረ፣ እኔ ጋር፣ ኧረ እኔ ጋርም ነበረ፣ እኔ ጋር ነበረ። እኔ ወይኔ ወይኔ ወይኔ፣ አይ መላኩ ገብርኤል፣ አይ አይ አንተ፣ አይ አንተ እንደዚህ ከመባል ቢሞት ይሻላል guys። ወንድ ልጅ ሴት ተቀባበልኩት ማለት አቀባበልኩት ደብሮኝ እኮ እንትን አባረርኩት ቤት የለውም ምናምን። ኧረ በመድኃኒዓለም በጣም ነው የሚከብደው። በጣም በጣም ሰቀጥ። ለዚህ ነው አሽሙረኛ የሆንከው። ለዚህ ነው ሾካካ የሆንከው። ለዚህ ነው ምላስ ከካሜራ ጀርባ እንደዚህ የተቆላው። ለዚህ ነው 11 ቤት ዞርካ በየሴቶቹ ቤት መዞር የየ11 ሴት ባህሪ ያስካ። እና ታዲያ አንተ እኮ ማለት ብዙ ሴቶች እኮ ናት። ብዙ ሴቶች ጂጂኪያስ አንድ ራሷ ናት። አንተ ብዙ ሴቶች የብዙ ሴቶች ሴት ባህሪ ይዘን የመጣህብን እላያችን ላይ ተንጣጣህ እኮ አሽሙረኛ። ወንድ ልጅ ደግሞ አሽሙር ያውቃል? የሀገሬ ልጆች ገብርኤልን ንገሩኝ እስኪ guys፣ ወንድ ልጅ አሽሙር ያውቃል? ይሄ አሽሙረኛ ቁጭ ብሎ ቁጭ ብሎ አሽሙር አላላ አላላ አላላ። ጂጂኪያ እንኳን አልገባትም አሽሙሩ ገብርኤልን። እቺ ጂጂኪያ እኮ መተህ ትዘረጥጣለች ትሳደባለች እንጂ እኮ አሽሙር ምናምን አታውቅም። ገብርኤልን አሽሙር በአሽሙር በአሽሙር ይናገረኛል። አንተ እኔን እንዴ ነችና ሊያሹ እንግዲህ ያለን 11 11 11 ቤት ሴቶች ቤት እየኖርክ ወንድ ነህ። የ11 ሴቶች ምላስ ይዘሃል። የማን ምላስ እንደሚበልጥ እናያለን። እኔ original ዋ ሴት ነኝ፣ አንተ ደግሞ ኮፒ እንትን ነህ፣ የተቀባክ ነህ። ስለዚህም ከኔ ጋር መወዳደር የለብህም። አርፈህ ቁጭ በል። እዛው ፍቅርን አጣጥም፣ እዛው ጭንህን አሙቅ። ከሊያሾ ጋር ይኸውልህ እነካካለሁ ካልክ እመጣለሁ። ቡናዬን እየጠጣሁ፣ ድፎዬን እየቆረስኩኝ፣ ብፈልግ ምግቤን እያጨማለቅኩኝ፣ ብፈልግ ቁርጤን እየቆረጥኩ፣ ብፈልግ ዶሮዬን እየበላሁ፣ ብፈልግ ቂንጬን እየበላሁ፣ ብፈልግ የፈለኩትን እያደረኩ መጥቼ ከተክታለሁ። ስሜን እንዳትጠሩ፣ በቃ እንዳትጠሩ፣ እንዳትነኩኝ። ከነካችሁን ያለቃችሁኝ በአሽሙርም በምንም ጥሩ እመጣለሁ። በየቀኑ እመጣለሁ። Comment እንደዚህ ባላየ አልፌ ወሬ እናወራለሁ። ብትሳደቡ ቀንተሽ ነው ወደሽው ነው ምናምን ብትሉ አላያችሁ። መጥቼ ግን ሀሳቤን ተናግሬ እወጣለሁ። ሀሳቤን ተናግሬ እንዳትነኩኝ፣ እንዳትነኩኝ። ጭራሽ ለእኔ አሽሙር፣ ለሊያሾ አሽሙር አታውቅም እንዴ አንተ? እኔን አሽሙር፣ እኔ ሊያን አሽሙር አላ አላ guys አላል ስጨት። የሀገሬ ልጆች በስመ አብ ፍሪጅ በሉት ይሄ ነገር ገብርኤልና ቅርብ ታደርገኝ እና ማሳ የሀገሬ ልጆች አይገርማችሁም? እንደው እናወራለን። እነሱ ከነኩን እኛን እናቆም አናቆምም። አታቆሚም ወይ ሊያ ተፋጭ? አልፋታም። ፋራ እንደሆንኩ አታውቁም እንዴ? ፋራ እኮ ነኝ። አልፋታም። እኔ አራዳ መሆነው አራዳ ሰዎች ሲያጋጥሙኝ ነው። እነሱ በስም አራዳ በልብስ አራዳ መስለው ስግጥ ሲሉ እኔ ስተዋቸዋለሁ። እሺ አንተ አራዳው በአሽሙር እየተናገርክ ልፈታ ጨምላቅ እንዴ እንዴ ልጅ ና ና ና ና መራዊ ለምደሃል። እጣን ምናምን ትታጠናላ። ሴቶቹ ሲታጠኑ ና ታጠን፣ ና ና ግባና ታጠን። የቀረክ ቁጭ ብለህ ቡና እየቀዳክ እጣን ማጭስ ነው። ቡናህን እየቀዳክ እጣንህን አጭስ። ለነገሩ ምን ይታወቃል? አንዷ ሴት ቤት ገብተህ ቡናህንም እጣንህንም አጭሰህ የወጣ ወንድ ትሆናለህ። ፋይልክ ይመጣል እንደሆነ guys፣ እስኪ ፈልጉ። ፋይል አለው ቡና እያፈላ ቤት ሲተኩስ ቤት ሲያጸዳ ምናምን ላ እና ማንካኝ አለ ማንካኝ አለ። ለእኔ አሽሙር ለሊያሹ አሽሙር ማንም ስሰማ እኔ የምሰማ ይመስላል? እኔ የምፈራ ይመስላል? ደፋር ጨምላቅ። አሁን እንደውም አሁን ደግሞ tour ላደርግ ነው። ፈረንሳይ ነው የምመጣው። ከዛም በኋላ ጣሊያን፣ ከዛም ጀርመን እመጣለሁ እመጣለሁ። ጀርመን አያችኋለሁ ጉዳችሁን ፈሳሙላ። እኔ ደረቴን ነፍቼ ሀበሻ ሬስቶራንት ስዞር አንተ ከጂጂኪያ ቤት ውጭ አትወጣትም። ድሮ ቢሆን ኑሮ በየቦታው በየሀበሻ ሰፈር ትዞር ነበረ። አሁን ወፍ የለም፣ አትወጣም ከቤት ታፍነሃል አሉ፣ ታስረሃል፣ እስር አድርገሃለች፣ አትንቀለቀልም። ሱሪን አንጀልግገህ አትዞርም። እዛ ካፍቴሪያ ለካፍቴሪያ። ፋራ ነሽ፣ ካሜራ ማስቀመጫውን ስላልቻልሽ ኮርስ እንስጣት ነው ያሉሽ። ውይ ፋራ ነኝ እንዴ? እና እነሱ ናቸው ኮርስ ሰጥተውኝ ያስቀመጡልኝ። ጀዝባ የጂጂኪያ ቂጥላሹላ ይሬ ትንኩስ እዛ አይደለም። እኔን መናገር አይቻልም። እኔን መናገር አይቻልም። እኔ በራሴ ዓለም ላይ ያለው ሰው ነኝ። ስሙ፣ እኔን ከነካችሁኝ ደግሞ አትዋችሁም። ድሮ ነክታችሁኝ ፈሯችሁ፣ ዘንድሮም አልፈራችሁም። ጨምላቃ ዘንድሮ ማንንም ነው የማልፈራው። በጣም የሚገርማችሁ ነገር ብዙ ሰው ካያችኋቸው ምን እንደሚለኝ ኢትዮጵያ ስለምትኖሪ ምናምን ሄ ፈሳሙላ ኩሽኩሽ እናንተ ብላችኋል። ሊያሶ ማታ እንገናኝ ብላችሁ ይላል። አዎ ቁጭ ብሎ እሷ አንድ ታወራለች፣ እሷ 44 ያወራል። Guys እሷ አንድ ሰው አላማም ብለሽ ነበረ ወይ guys? አማው እንዴ ሀሜት ሆነብኝ እንዴ? ሰው አንቺ ጋር በኋላ ጅጅጋ የስራ ዋሪ ነው ማሪ ስሚ አማው እንዴ guys? ታማ እንዴ አሞ እንዴ guys? እኔ እኮ thank you የኔ ፍቅር። አማው እንዴ ሀገሬ ልጆች አማው እንዴ አመለጠኝ እንዴ ሀሜት ነው እንዴ ይሄ? ጂጂኪያን ከሰው ትቆያታለሽ ወይ? By the way ጂጂኪያ የገቢ ምንጭ ናት። ቡና በሏት። እኔ ኢትዮጵያ ሆኜ ኤክስፖርት ነው ማድረጋት። ኢትዮጵያ ቁጭ ብዬ ጂጂኪያን ኤክስፖርት ነው ማድረጋት። አይገባችሁ መቼ። እናንተ ምን ታውቃላችሁ? ምድረ ፋራ አጽዬ በቃሽ ዳቦ፣ በቃሽ ዳቦ ቢያ እና ላንቺ አይደል የገዛሁት? ይሄ እኮ ገብስ ነው፣ ስንዴ ነው እንዴ? ግን ሲጣፍጥ። በስማም በስማም እንዴት እንደሚጣፍጥ እመቤቴን። እኔ እንደውም የስንዴ ዳቦ እኮ አልወድም። Oh my God, guys፣ ይህን ድፎ ዳቦ ለማን ልላክለት? ውጭ ሀገር ያለ ሰው ድፎ ዳቦ፣ የስንዴ ድፎ ዳቦ ያማረው ማነው? የሀገሬ ልጆች፣ መራዊ ከኛ እኩል ቁጭ ብሎ የሚከታተልሽ አድናቂሽ ነው። I know, I know። ትላንት ግን ነካኝ ነካኝ ነካኝ፣ እንዳትነካኝ እያልኩ እዛው ጂጂኪ ብትነካኝ ይሻለዋል፣ እሱ ባይነካኝ ይሻለዋል። እዛው ፍቅርህንም life ህንም አጣጠም ብዬ ነበር፣ ነካኝ። እኔ ደግሞ ከነኩኝ አትንኩኝ እየሄድኩ ነው። በሀሜት ልጅ ልታሳድጊ ነው ወይ? አዎ። It's okay። አሽሙር ግን ሴት ያስንቃል ሲናገር እኮ እንዴ guys፣ ጂጂ የራሱ ግራ ገባት፣ ምን እንደሚያወራ አልገባትም ስላችሁ። እንጂ ነካክቶኝ እኮ ነው፣ ራሱ ነካካኛ። ቲቲ እንዳታስቢ። ተደፋበት ነው ፎጣ ነገር አምጪ። ሴታ ሴት ወልዳ ሄድ የኔ ፍቅር ለምንድን ፍቅር ሴታ ሴት የሆነው ሰውዬ 11 ቤት ነው የኖረው። 11 ሴት ቤት ነው የኖረው። 11 እናቶቹ ቤት፣ የጂጂ ኪያ ኩዮች ቤት 11 ቤት ነው የኖረው አሉ። ጀርመን ሀገር ላይ 11 ከተማ የኖረው ሴት ቤት ነው። ለዛ ነው እንደዚህ አሽሙረኛ የሆነው። እንዴ እኔ እኮ ግራ ገብቶኝ መራዊ ሌላ ሴት ውጧል እንዴ እስክል ድረስ፣ መራዊ ወንድ አይደለም እስክል ድረስ፣ እኔ ባድሮ ኤርትራዊ ነው እንደዚህ እያልኩ ነበር። ኧረ ይሄማ የሆነችን ሴትዮማ አደንዝዞ ውጧታል፣ ውጦታል ከነ ነፍሷ። እንዴ አሽሙሩ guys፣ ወንድ እንዴት አሽሙረኛ ይሆናል? በቤቴ ወንድ እኮ አሽሙረኛ አይሆንም። ገብርኤልን ወንድ by the way የተግባር ሰው ነው እንጂ አሽሙረኛ አይሆንም። አንተ ቁጭ ብለህ ትሸምሮ የለ እንዴ? ትሸሙረው የለ እንዴ? ታሽሙረሙሮ የለ እንዴ? By the way ስለ ጂጂ ኪያ፣ ስለ sugar daddy ዋ፣ ስለ ፈታ፣ ስለ ሼዋ ማለት ስለ እሱም አንዳንድ information ኖች እጃችን ላይ ያሉ፣ አንድ ቀን ደግሞ እሷም የሆነ ነገር ስታወራ እንገባና ነግራችኋለሁ። ያሉን ነገር እዘከዝክላችኋለሁ። እርጉዝ ናት ወይ? ማንን ነው? ተውን በቃ እርጉዝ ነሽ ተፋቻት። እሷ አንድ ፍሬ ልጅ ስለሆነች አልፋታትም። እኔ አሮጊት ስለሆንኩኝ ደግሞ ቆምጭጬባታለሁ፣ ቆምጭጬባታለሁ። በመራዊ ስም ደንሽ። ቀን ሊያ ቤት፣ ማታ ጂጂ ቤት። ይህ ፈሳም ፋንድያ ፋጉሎ እንጂ ምን ፈሳም ብቻ guys። ቁጭ ብሎ እዛ ይሾምሩብኛል እኔ ላይ፣ ሚዲያ show ላይ። እንዴ አንተ ያማል እንዴ?
አራስቱን አይደለም ቡርዶ ያዙብሽ ዘና ፈታ ብጣሻ ራስሽ ጂጂኪ ያለሽ መሰለኝ። በዚህ account እየገባሽ comment መሰለሽ። የለም mood ምናምን የለም። እኔ ጋር mood የለም። ፋራ ነኝ። አታውቁም እንዴ? ክፍለ ሀገር ልጅ ነኝ። Mood አላውቅም። እኔን መስሎ ከተሰማኝ mood አላውቅም። እርጉዝ ናት። ማንን ነው? እኔ ነው? እማ ይሄ እኮ ስንዴ ነው፣ ችግር የለውም እንጂ እያወራሽ ነው ወይ ባልሽን የምትቀለቢው ወይ? እግዚአብሔር ይመስገን በደህና ጊዜ ባሬን እንደዚህ ዝም አስገብቼ ሳልቀልበው ፈትቼዋለሁ። በጣም ይጭስ። እሺ በነገራችን ላይ ሴትን ወንድን ማብላት ከሚጠሉ ሴቶች መካከል አንደኛዋና number one እኔ ነኝ። ወንድን ከሚቀልቡ ከሚዘጋጁ ሴቶች ከሚጠሉ ሴቶች መካከል አንደኛዋ ሊያሾ ናት። እና እኔ ወንድን አልቀልብም። By the way ወንድ እኔን ይቀልበኛል እንጂ እኔ እሱን ቀልቤ አልኖርም። ቀልቤው ከማኖረው ደግሞ እንደዚህ single mom ሆኜ ብኖር ይሻለኛል። I swear እና በረዶ ፍሪጅ ፍሪጅ guys ፍሪጅ። በሰዓት ቡና ወይ ማሬ ሌሊት እኮ አልተኛም። የኔ ፍቅር ሲነጋ ነው የምተኛው። By the way ኬኳ አተኛብኝም።
እንቅልፍ ወሰደኝ እኮ ወይ።
ተኛች ተኛች። ዳይፐሯን ይችላል ዳይፐሯን እ ቱቱ ዳይፐር
ምንሽ? አዎ ተኛች። የላትም ንጹህ ምን አልሽኝ?
My goodness ምን ነበር ልልሽ የነበረው? ብረት ድስቱን አጠብሽው አይደለ?
የቱን ብረት ድስት?
ድቅቅ ቆይ ድቅቅ አድርገሽ አንድ ራስ ግማሽ ራስ ሽንኩርት
ሽንኩርት
ድቅቅ አድርገሽ ቆይ apple ኡን ብንሰጣት ይሻላል። ራት እንሰራላታለን። Apple ትጥጂላታለሽ ልጠሽ። አትግቢ፣ ገባሽ? አትግቢ ወደዚህ። ምንድን ምን አትይበትም?